ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። በርከት ያሉ ሀሳቦችን እናነሳለን። በቆይታችን የአገር ውስጥ ጉዳዮቻችን መካከል የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንን በተመለከተ አዳዲስ ጉዳዮች ወጥተዋል። አዲስ አሰልጣኝም ተሹመዋል። በኢትዮጵያ እግር ኳስ ላይ እንግዲህ ለወጣቶች እድል እየተሰጠ እየተመለከትን እንገኛለን። በኢትዮጵያ ብሔራዊ ቡድንም ጭምር ይህንን ጉዳይ በስፋት እናነሳዋለን። ከዛ ውጪ ሌላኛው ጉዳያችን በሀገር ውስጥ እንግዲህ ሌሎች ሀሳቦችንም እናነሳለን። በውጭ ሀገራት ግን በርከት ያሉ ሀሳቦችን ይዘናል። ከምናነሳቸው ጉዳዮች መካከል የአውሮፓ ቻምፒየንስ ሊግ ጨዋታዎች ትናንትና ተደርገዋል። ዛሬም ይቀጥላሉ። ስለ ጨዋታዎቹ አንዳንድ ነጥቦችን እየተመለከትን እንቆያለን። ከአውሮፓ ቻምፒየንስ ሊግ ውጪ ደግሞ ሌሎች ዜናዎችን እናነሳለን። የሚኬል አርቴታና የፒየር ኤምሪክ ኦባሜያንግ ጉዳይ አሁንም መነጋገሪያነቱ ቀጥሏል። ስለ ቡካዮ ሳካና ስለ ጋብሪኤል ማርቲኔሊ የኮንትራት ማራዘም ጉዳይም አንዳንድ ሀሳቦችን እናነሳለን። ኪሊያን ኤምባፔ በጥር መልቀቅ እፈልጋለሁ ብሏል። ሉዊስ ካምፖስም የፒኤስጂ sporting director ናቸው። በፒኤስጂም በማማከርም በዚሁ ኃላፊነትም ይታወቃሉ። እሳቸውም ከተጫዋቹ ጋር በተያያዘ መልቀቅ እንደሚፈልጉ ፒኤስጂን እየተነገረ ይገኛል። የጸባቸው የዚህ ሁሉ ግርግር ምንድን ነው መነሻ የሚለውን በስፋት ለመመልከት እንሞክራለን። ለፓሪዚያን እንዲሁም ደግሞ ሌኪፕን የመሳሰሉ የፈረንሳይ ጋዜጦችም ዘገባውን ይዘውት ወጥተዋል። ሌሎችንም ጉዳዮች እየተመለከትን እንቆያለን። የፊፋ የዓለም ዋንጫ እየተቃረበ ይገኛል። ተጫዋቾች አሁንም ጉዳት እያጋጠማቸው ይገኛል። አዳዲስ የጉዳት ዜናዎች ከትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎች ጋር በተያያዘ ተመልክተናል። እንዲሁም ደግሞ በዓለም ዋንጫው ላይ የሚሳተፉ ተጫዋቾች ለክለቦቻቸው ምን ያክል ገንዘብ ያስገኛሉ ወይም ፊፋ ለክለቦች በቀጥታ የሚከፍለው ክፍያ አለ። በዚህ ክፍያ መሰረት ምን ያክል ገንዘብ ያገኛሉ የሚለውንም እንመለከታለን። ከዩናይትድ ጋር በተያያዘ አንድ በፕሪሚየር ሊጉ እየተጫወተ ያለ የአጥቂ ስፍራ ተጫዋች ለማስፈረምም ጥረት እያደረገ እንደሚገኝ ተሰምቷል። የክርስቲያኖ ሮናልዶ በጥር የመልቀቅ ጉዳይ የበለጠ እየሰፋ ስለመምጣቱም ተነግሯል። እሱንም እያነሳን እንቆያለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ፣ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁም ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ እንድትጀምሩም እንጠይቃለን። ወደ ቀዳሚ ጉዳዮቻችን እናልፋለን። አንደኛው የረፍት ዜና ነው። እንግዲህ በኢትዮጵያ እግር ኳስ ላይ፣ በኢትዮጵያ ስፖርት ላይ ቀዳሚው ሰው ናቸው። አቶ ፍቅሩ ኪዳኔ ይሰኛሉ። እንግዲህ አቶ ፍቅሩ ኪዳኔ በኢትዮጵያ ጋዜጠኝነት ላይ ፈርቀዳጅ፣ በስፖርት አመራር ላይም ለኢትዮጵያ እንግዲህ ስመጥር በመሆን በዓለም አቀፍ ደረጃ የሚታወቁ፣ በበርካታ ቦታዎች ኢትዮጵያን በመወከል የሚታወቁ የትልቅ የስፖርት ሰው ናቸው። እረፍታቸው ትናንትና ተሰምቷል። እንግዲህ የታላቁ የስፖርት ሰው ፍቅሩ ኪዳኔ ከዚህ ዓለም በሞት ተለይተዋል። ከሀገር ውስጥም አልፎ ዓለም አቀፍ የስፖርት ተቋማትን በኃላፊነት መምራት ችሏል። ፍቅሩ ኪዳኔ በተለያዩ ቋንቋ ተናጋሪነታቸው እንግሊዘኛን እንዲሁም ፈረንሳይኛን አቀላጥፈው ይናገራሉ። በዚህም እንግዲህ በዓለም አቀፍ እግር ኳስ ላይ፣ ከዛ በተጨማሪም በኢንተርናሽናል ኦሎምፒክ ኮሚቴ ላይም ኢትዮጵያን በተደጋጋሚ በመወከል የምናውቃቸው ናቸው። አሁን በየሬዲዮ ጣቢያው፣ በየቴሌቪዥን ጣቢያው የኳስ ስርጭቶችን በቀጥታ እንመለከታለን። በኢትዮጵያ የስፖርት ጋዜጠኝነት ታሪክም የመጀመሪያውን የኳስ ስርጭት እንግዲህ በቀጥታ በሬዲዮ ያሰራጩት እሳቸው ናቸው። አቶ ፍቅሩ ኪዳኔ ናቸው። ኢትዮጵያና ሱዳን ያደረጉትን ጨዋታ 1956 ላይ ከአዲስ አበባ ስቴዲየም በቀጥታ ወደ ህዝቡ አድርሰው ነበረ። ከጨዋታው መጠናቀቅ በኋላ እንግዲህ የዚህ ወቅት ላይ ቢሆን ወዲያው reaction ኦችን መመልከት ይቻላል በማህበራዊ ትስስር ገጾች፣ በሌሎች አማራጮች። ነገር ግን ስለ ጨዋታው ለማወቅ የግድ ከተማ መውረድ ነበረባቸው። ወደ ፒያሳ ሄደው በፒያሳ እንግዲህ በርካታ ሰዎችም ሲጋብዟቸው እንዲሁም ሲያመሰግኗቸው በጣም እንደተወደደላቸው ተረድተዋል። እንግዲህ ከዛም የመጀመሪያውን ጨዋታ ያስተላለፉ ትልቅ ሰው ናቸው። በፒያሳ ልጅ በሚለው መጽሐፋቸው ይታወቃሉ። ከቀደምት የፒያሳ ልጆች መካከል አንደኛው ናቸው አቶ ፍቅሩ ኪዳኔ። እንግዲህ ዜና እረፍታቸው ተሰምቷል። ለወዳጅ ቤተሰቦቻቸው፣ ለዘመዶቻቸው እንዲሁም ለመላው ስፖርት ቤተሰብ ሁሉ መጽናናትን እንመኛለን። በዚህ ወደ ሌላኛው ጉዳያችን እንለፍ። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አዲስ አሰልጣኝ ተሹሞለታል። ከአሰልጣኙ ጋር በተያያዘ እንዲሁም ደግሞ እነማንን በቀጣይ ውድድር ላይ ገጥማል የሚለው የሚጠበቅ ነው። ከጥቅምት 12 ጀምሮ በሱዳን ላይ በሚከናወነው የሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ላይ ለሚሳተፈው ብሔራዊ ቡድን እንግዲህ የአሰልጣኝ ቅጥር ተከናውኗል። የኢትዮጵያ እግር ኳስ ፌዴሬሽንም አዲስ አሰልጣኝ ሾሟል። እድሉ ደረጀ የቀድሞ ኢትዮጵያ ቡና የአማካኝ ስፍራ ተጫዋች፣ በደንብ ትልቅ ደረጃ ሲጫወት የምናውቀው እድሉን ደረጀን ወደ ብሔራዊ ቡድኑ ኃላፊነት አምጥቷል። እንግዲህ በኢትዮጵያ እግር ኳስ ላይ እንደዚህ አይነት ወጣት አሰልጣኞችን በተደጋጋሚ እየተመለከትን እንገኛለን። ለምሳሌ በቅርቡ ኢትዮጵያ ባሰናዳችው የሴካፋ ከ17 ዓመት በታች ብሔራዊ ቡድን ውስጥ አሰልጣኝ ታዲዮስን ተመልክተነው ነበር። አሁን ደግሞ ድሉ ደረጀን በኢትዮጵያ ቡና የታዳጊ ቡድን ከ20 ዓመት በታች ቡድንን ከዚህ በፊት ሲያሰለጥን ነበር። አሁን የኢትዮጵያን ብሔራዊ ቡድን ከጥቅምት 12 ጀምሮ በሚደረገው ሱዳን ላይ ሲከናወን የሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ላይ እንግዲህ እድሉ ደረጀ ቡድኑን ይዞ ሴካፋ ላይ ይገኛል ተብሎ ይጠበቃል። ውድድሩም ይጠበቃል። ከምድብ ማጣሪያው ጋር በተያያዘ በሁለት ምድቦች የሴካፋ ዞን ብሔራዊ ቡድኖች ተከፍለው ውድድራቸውን ያደርጋሉ። አዘጋጇ ሱዳን፣ ጅቡቲ፣ ደቡብ ሱዳን እና እንዲሁም ደግሞ ብሩንዲ በአንድ ምድብ የተደለደሉ ሲሆን ሁለተኛው ምድብ ላይ ደግሞ ዩጋንዳ፣ ታንዛኒያ እና ኢትዮጵያ ሁለተኛው ምድብ ላይ ተደልድሏል። እንግዲህ እነዚህ ቡድኖች የሚያደርጓቸው ጨዋታዎች ይጠበቃሉ። ኢትዮጵያም ወደ አፍሪካ ዋንጫ በ20 ዓመት በታች ውድድር ላይ ለመሳተፍ እንግዲህ ከጥቅምት 12 ጀምሮ ተጫዋቾች ጥሪ ተደርጎላቸው ወደ ስብስቡ ተቀላቅለው ጉዟቸውን ወደ ሱዳን ያደርጋሉ። በቀጣይም በስፋት የምንመለከተው ጉዳይ ነው። ትናንትና ወደ ተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች እናልፋለን። በርከት ያሉ ጨዋታዎችን ተመልክተናል። በአራት ምድቦች ስምንት ጨዋታዎች ተደርገው ነበረ። በተለያዩ የአውሮፓ ከተሞች በተደረጉት ጨዋታዎች ላይ እንግዲህ ሪያል ማድሪድ ወደ ቀጣዩ ዙር፣ ማንቸስተር ሲቲም ወደ ጥሎ ማለፉ መግባት የቻሉ የመጀመሪያዎቹ ሁለት ቡድኖች ሆኗል። ዛሬም ይህንን ሊቀላቀሉ የሚችሉ ሌሎች ቡድኖችን ልንመለከት እንችላለን። እንግዲህ ትናንትና ከተደረጉ ጨዋታዎች መካከል አንደኛው ምድብ 5 ላይ የዕለቱም ትልቁ ተጠባቂ ጨዋታ ነበረ። ኤሲ ሚላን ቸልሲን የገጠመበት ጨዋታ ነበረ። ፊካዮ ቶሞሪ የመጀመሪያው ጨዋታ ላይ ጥሩ አልነበረም በሚል እንግዲህ ጥያቄዎች ሲነሱበት ነበረ። በሁለተኛው ጨዋታ ደግሞ በሳንሲሮ ትናንትና ጨዋታው ሲደረግ የቀይ ካርድ ተመልክቷል። የፍጹም ቅጣት ምትም ለቸልሲ አስገኝቷል። ጆርጂኒዮ ብቸኛዋን የፍጹም ቅጣት ምት 21ኛው ደቂቃ ላይ አስቆጥሯል። ከዛ በኋላ ፒየር ኤምሪክ ኦባሜያንግ ሌላ ግብ አክሎ ቸልሲ 2-0 በሆነ ውጤት ኤሲ ሚላንን ማሸነፍ ችሏል። እንግዲህ በትናንትናው ጨዋታ ላይ ኤሲ ሚላን የበለጠ አጣብቂኝ ውስጥ ገብቷል። ማሸነፍ አለመቻሉን ተከትሎ ሳልዝበርግ ዳይናሞ ዛግሬቭን ገጥሞ ነበረ። ወደ ዛግሬቭ አቅንቶ ጨዋታው 1-1 በሆነ ውጤት ተጠናቋል። ከጨዋታው ጋር በተያያዘ ቸልሲ በ7 ነጥቦች ምድቡን መምራት ጀምሯል። ኤፍሲ ሳልዝበርግ 6 ነጥቦች አሉት። ሁለት ጨዋታዎችን በአቻ ውጤት የተለያየበት እንግዲህ አጋጣሚ በሶስት ጨዋታዎች በአቻ ውጤት ተለያይቷል። አንዱን ጨዋታ ደግሞ እንዲሁ ሳልዝበርጎች ያሸነፉበት ነው። 6 ነጥቦችን ሰብስበዋል። ከአራት መርሃ ግብሮች ኤሲ ሚላንን ስንመለከት እንግዲህ ኤሲ ሚላን በኩል 4 ነጥቦችን ሰብስቧል። ዳይናሞ ዛግሬብን በተመሳሳይ 4 ነጥቦች አሉት። አሁንም የምድቡ ቀጣይ ሁለት ጨዋታዎች ይጠበቃሉ። እያንዳንዱን ጨዋታ የግድ መመልከት ይኖርብናል። ቸልሲ ከሳልዝበርግም እንዲሁም ደግሞ ከዳይናሞ ዛግሬብ የሚያደርጋቸው ጨዋታዎች ይጠበቃሉ። ኤሲ ሚላንም በተመሳሳይ ሳልዝበርግንና ዳይናሞ ዛግሬብን የሚገጥምበት ጨዋታ ይጠበቃል። እነዚህ መርሃ ግብሮች በቀጣይ የምንመለከታቸው ናቸው። ሪያል ማድሪድ ወደ ቀጣዩ ዙር አልፏል። ሻክታር ዶኔትስክን ገጥሞ ነበረ። ነገር ግን በአቻ ውጤት ነው የተጠናቀቀው። ሩዲገር እንግዲህ ደም በደም ሆኖ 95ኛው ደቂቃ ላይ የአቻነት ግብ አስቆጥሯል። ዙብኮቭ ቀዳሚ አድርጓቸው ነበረ ሻክታር ዶኔስኮችን 46ኛው ደቂቃ ላይ፣ ነገር ግን ሩዲገር 95ኛው ደቂቃ ላይ ግብ አስቆጥሯል። ነገር ግን ግቧን ሲያስቆጥር ከግብ ጠባቂው እንዲሁም ከተከላካይ ጋር ተጋጭቶ ደም በደም ሆኖ ነው ጨዋታው የተጠናቀቀው። 1-1 ግን ጨዋታው ተጠናቋል። ሪያል ማድሪድም ወደ ቀጣዩ ዙር ወደ ጥሎ ማለፉ መግባቱን አረጋግጧል። አርቢ ሳልዝበርግም እንዲሁ ከምድቡ ለማለፍ የበለጠ እድሎችን አስፍቷል። ሴልቲክን ማሸነፍ የቻለበት ውጤት የሚጠቀስ ነው። 2-0 በሆነ ውጤት አሸንፏል። በአጠቃላይ ሪያል ማድሪድ 10 ነጥቦች አሉት። ሳልዝበርግ 6 አለው። ሻክታር ዶኔትስክ ደግሞ 5 ነጥቦችን ሰብስቧል። ሴልቲክ በ1 ነጥብ የምድቡ የመጨረሻ ደረጃን ይዟል። ኤፍሲ ኮፐንሃገን ማንቸስተር ሲቲን ገጥሞ ነበረ ትናንትና። እንግዲህ ሪያድ ማሬዝ የፍጹም ቅጣት ምት ማስቆጠር አልቻለም። ከዛ በተጨማሪ ሮድሪጎ ያስቆጥራት ግብ የተሻረችበት መንገድ በጣም አነጋጋሪነት በ VAR ነው ግቧ የተሻረችው። ሪያድ ማሬዝ በእጁ ኳስ ነክቷል በሚል ነው ኳሷ የተሻረችው። ነገር ግን በጣም አነጋጋሪ ሆኗል። ከዛ በተጨማሪ ግን ማንቸስተር ሲቲ በኩል ሰርጂዮ ጎሜዝ አዲሱ የማንቸስተር ሲቲ ተጫዋች ነው፣ በቀይ ካርድ ወጥቷል። ገና 30ኛው ደቂቃ ላይ ነበረ በቀይ ካርድ የወጣው። ከዛ በኋላ ግን ኤፍሲ ኮፐንሃገን የበለጠ ጥሩ እንቅስቃሴ ማድረግ ችሏል በጨዋታው ላይ። ማንቸስተር ሲቲ እንግዲህ የአንድ ተጫዋች ጉድለት ምን ያክል እንደሆነ ተመልክተናል። በቀይ ካርድ ከወጣበት በኋላ በአርቱር ዲያዝ ነበሩ የዕለቱ አርቢትር። እንግዲህ ጨዋታውም በፓርከን ሲደረግ 0-0 በሆነ ውጤት ነው የተጠናቀቀው። ጨዋታው ላይ የተመለከትናቸው ነገሮች በበርካታ መንገድ ማንሳት ይቻላል። ነገር ግን ኤርሊንግ ብራውት ሃላንድ በተቀያሪ ወንበር ላይ የነበረበት፣ ወደ ሜዳም ያልገባበት ጨዋታ ነበረ። ጨዋታውም 0-0 ተጠናቋል። እዚሁ ምድብ ላይ ቦሩሲያ ዶርትመንድ ሴቪያን ገጥሞ ነበረ። ይህም ጨዋታ 0-0 በሆነ ውጤት የተጠናቀቀ ሆኗል። እንግዲህ ሴቪያ 2 ነጥቦች አሉት። ኤፍሲ ኮፐንሃገን በተመሳሳይ 2 ነጥቦችን ሰብስቧል። ዶርትመንድ 7 አለው። ማንቸስተር ሲቲ በ10 ነጥቦች የምድቡ ቀዳሚ ነው። እንግዲህ ትናንትና ዶርትመንድ 1-1 ከሴቪያ ጋር ሲለያይ የግብ ያስቆጠረው እንግዲህ ጁድ ቤሊንግሃም ነው። ጁድ ቤሊንግሃም አሁንም ዶርትመንድ እያንዳንዱ ጨዋታ ላይ ሴቪያን፣ ኮፐንሃገንን፣ ማንቸስተር ሲቲን ሲገጥሙ ግብ እያስቆጠረ ቀጥሏል። አራተኛ የቻምፒየንስ ሊግ ግቡ ነው። ተከታታይ አራተኛ ጨዋታው ላይ ግብ አስቆጥሯል። እንግዲህ በዶርትመንድ በኩል ትልቁ asset ኣቸው ነው። ከኤርሊንግ ብራውት ሃላንድ በኋላ ትልቅ ገንዘብ፣ ከኤርሊንግ ብራውት ሃላንድም በላይ ገንዘብ ሊያገኙበት የሚችል ተጫዋች እንደሆነ ማንሳት ይቻላል። ትናንትና ማካቢ ሃይፋ በሜዳው እንግዲህ ዩቬንቱስን ገጥሞ ነበረ። አትዜሊ 7ና 42ኛው ደቂቃ ላይ ባስቆጠራቸው ሁለት ግቦች ዩቬንቱስ የማክስ አሌግሪ ቡድን 2-0 በማካቢ ሃይፋ ተሸንፏል። ዩቬንቱስ አጣብቂኝ ውስጥ የገባበት ሆኗል። ከዛ በተጨማሪም ቤኔፊካና ፒኤስጂ ያደረጉት ጨዋታ ነበር፣ 1-1 ተጠናቋል። ሁለቱም ምድቡን እንግዲህ በ8 ነጥቦች እየመሩ ይገኛሉ። ዩቬንቱስ ቀጣይ ጨዋታዎችን ሁለቱንም ማሸነፍ የግድ ይጠበቅበታል። ሁለቱም ቢያሸንፍ 9 ነጥቦች ላይ ይቀመጣል። ከዛ በተጨማሪ ደግሞ የቤኔፊካን መሸነፍ ይጠብቃል። ቤኔፊካ አንድ ጨዋታ ማሸነፍ የሚችል ከሆነ ወደ ቀጣዩ ዙር ለማለፍ ሰፊ እድል ይኖረዋል። በቀጣይ የሚጠበቅ ነው የሚሆነው። ቤኔፊካ በቀጣይ ዩቬንቱስና ማካቢ ሃይፋን ነው የሚገጥመው። በጣም አጣብቂኝ ውስጥ ገብቷል ዩቬንቱስ። ማክስ አሌግሪም በሴሪያው ላይ ስምንተኛ ደረጃ ላይ ይገኛሉ። በአውሮፓ ቻምፒየንስ ሊግ ላይ ደግሞ የምድቡ ሶስተኛ ቡድን ናቸው። ምናልባት ዩሮፓ ሊግ ቀጣይ የዩቬንቱስ መዳረሻ ሊሆን ይችላል። ዛሬ የሚደረጉ ጨዋታዎችን ደግሞ እንመልከት። ምድብ አንድ ላይ ናፖሊና አያክስ እንዲሁም ደግሞ ሬንጀርስና ሊቨርፑል ጨዋታቸውን ያደርጋሉ። የናፖሊ ጨዋታ 1 ሰዓት ከ45 ላይ የሚጀምር መርሃ ግብር ነው። ናፖሊ 9 ነጥቦች አሉት። ዩቬንቱስ 6፣ አያክስ አምስተርዳም 3፣ ሬንጀርስ በምንም ነጥብ ምድቡን የመጨረሻ ደረጃ ይዟል። ቻምፒየንስ ሊጉ ላይ አትሌቲኮ ማድሪድ ከክለብ ብሩዥ እንዲሁም ደግሞ ባየር ሌቨርኩሰን ከፖርቶ የሚያደርጉት ጨዋታ ምድብ ሁለት ላይ ይደረጋል። በዚሁ ምድብ ላይ ክለብ ብሩዥን በተመለከተ 9 ነጥቦችን ይዞ እየመራ ይገኛል። እስካሁን 100% በማሸነፍ ሪከርዱ ቀጥሏል። ዛሬስ ያሸንፋሉ የሚለው የሚጠበቅ ነው። ፖርቶ 3 ነጥብ አለው። ባየር ሊቨርኩሰን እንዲሁም ደግሞ አትሌቲኮ ማድሪድ 3 3 ነጥቦችን ይዟል። እንግዲህ አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ 1 ሰዓት ከ45 ላይ በሚያደርገው ጨዋታ ክለብ ብሩዥን ማሸነፍ የሚችል ከሆነ የበለጠ የማለፍ እድሉ ለማስፋት እንዲሁም ከመሪው ጋር እንደመጫወቱ ነጥቡን የማጥበብ እድል ይኖረዋል። ኤፍሲ ፖርቶ ባየር ሊቨርኩሰንን የሚገጥምበት ጨዋታም ይጠበቃል። አንደኛው መርሃ ግብር ነው። የሞት ምድብ ላይ ባርሰሎና ኢንተር ሚላንን በካምፕ ኑ የሚገጥምበት ጨዋታ ይጠበቃል። እዚሁ ጨዋታ ላይ አሁንም በጉዳት ምክንያት የማይኖሩ ተጫዋቾች አሉ። በባርሰሎና በኩል፣ በኢንተር ሚላንም በኩል። ለምሳሌ በባርሰሎና በኩል ፍራንክ ኬሴ፣ አንድሪያስ ክሪስተንሰን፣ ኤክቶር ቤለሪን፣ ጁሊየስ ኮንዴ፣ ሜምፊስ ዴፓይ እና ሮናልዶ አሬሆ በጉዳት ምክንያት ጨዋታው ላይ የማይሰለፉ ተጫዋቾች ናቸው። በሮሜሎ ሉካኩ፣ ጆአኪም ኮሪያ፣ አሌክስ ኮርዳዝ እንዲሁም ደግሞ ማርሴሎ ብሮዞቪች በጉዳት ምክንያት ኢንተር ሚላንን አያገለግሉም። ነገር ግን እንደ ባለፈው ሁሉ በ3-5-2 አሰላለፍ ወደ ሜዳ ይገባሉ። ኤዲን ዤኮ ከላውታሮ ማርቲኔዝ ጋር ይጣምራሉ። ሚኪታሪያን፣ ቻላኖግሉ የአማካኝ ስፍራውን ይመራሉ ተብሎ ይጠበቃል ከኒኮሎ ባሬላ ጋር በመሆን። ነገር ግን ለምሳሌ ሚኪታሪያንም ቻላኖግሉም በአማካኝ ስፍራ ላይ የምናውቃቸው አይደሉም። የበለጠ በመስመር ቦታ ላይ ከዚህ በፊት የተመለከታቸው ተጫዋቾች ናቸው። ነገር ግን እነዚህ ተጫዋቾች በስፋት ይጠበቃሉ። እንግዲህ አውሮፓ ቻምፒየንስ ሊጉ ላይ ሌላኛው ጨዋታ ቪክቶሪያ ፕለዘን ከባየር ሙኒክ የሚያደርጉት ጨዋታ ነው። እዚሁ ምድብ ላይ ባየር ሙኒክ ለማለፍ ይህንን ጨዋታ ካሸነፈ ወደ ቀጣዩ ዙር ማለፉን ያረጋግጣል። ባየር ሙኒክ 9 ነጥቦች አሉት። ከዛ በተጨማሪ ኢንተር ሚላን 6 ነጥቦችን ሰብስቧል። ባርሰሎና 3 ነጥቦች አሉት። ቪክቶሪያ ፕለዘን ሶስቱንም ጨዋታዎች በባርሰሎና፣ በኢንተር ሚላንና በባየር ሙኒክ ተሸንፏል። አራተኛ ጨዋታውን ዛሬ ምሽት 4 ሰዓት ላይ ያደርጋል። ከዛ በተጨማሪ ሌላኛው ምድብ ላይ ስፖርቲንግ ሊዝበን ከማርሴ እንዲሁም ደግሞ ቶትናም ሆትስፐር ከኢንትራ ፍራንክፈርት የሚያደርጉት ጨዋታ ይጠበቃል። እነዚህ መርሃ ግብሮች ለቶትናም በተለይ በጣም ወሳኝ ናቸው። ማርሴ 3 ነጥቦች አሉት። ከዛ በተጨማሪ ኢንትራ ፍራንክፈርትንም ስንመለከት 4 ነጥቦች፣ ስፖርቲንግ ሊዝበን 4 ነጥብ አለው። ስፖርቲንግ ሊዝበን 6 ነጥቦች አሉት ከሶስት ጨዋታዎች በማርሴ ባለፈው ተሸንፏል። አሁን ደግሞ ከቶትናም ፍራንክፈርትን በሜዳው የሚገጥምበት ጨዋታ ይጠበቃል። ማሸነፍ ከቻለ ወደ መሪነቱ መምጣት ይችላል። ማርሴም ኢንትራ ከስፖርቲንግ ሊዝበን ጋር የሚያደርጉት ጨዋታ ምሽት 4 ሰዓት ላይ እንግዲህ የሚጠበቅ መርሃ ግብር ነው። ይህ ጨዋታ በፖርቹጋል ይደረጋል። እንግዲህ ስታዲዮ ጆዜ አልቫዴ ላይ የሚደረገው ጨዋታ ስፖርቲንግ ሊዝበን ማሸነፍ የሚችል ከሆነ ከምድቡ የማለፍ እድሉን የበለጠ የሚያሰፋበት መርሃ ግብር እንደሆነ ማንሳት ይቻላል። በዚሁ ወደ ሌሎች አጫጭር ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል የዝውውር ጉዳዮች አጫጭር መረጃዎችንም እናነሳለን። ነገር ግን አንዳንድ ሀሳቦችን እናንሳ። ከትናንትና ጨዋታዎች ጋር በተያያዘ ሬሲ ጀምስ በጉዳት ምክንያት ከሜዳ ወጥቷል። በዚህ ምክንያት እንግዲህ የዓለም ዋንጫው ጉዞው ምናልባት ሊሰናከል ይችላል ወይ በሚለው የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት የበለጠ የሚጨነቅ ይመስላል። ምክንያቱም ደግሞ በቀኝ fullback ቦታ ላይ ሁነኛው ምርጫ ሬሲ ጀምስ እንደሆነ ማንሳት ይቻላል። በመከላከልም በግብ በማስቆጠርም ፈጽሞ የተዋጣለት ተጫዋች ነው። ትናንትና ከኤሲ ሚላን ጋር ጨዋታው ሲደረግ ነበር ተቀይሮ የወጣው፣ ጉዳት አጋጥሞት ጉልበቱ ላይ መጠነኛ ጉዳት አጋጥሞታል። ነገር ግን ግራም ፖተር እንዳሉት ከሆነ የጉዳት መጠኑን ለመለየት እስከ 48 ሰዓታት ድረስ ያስፈልጋሉ ብሏል። በቀጣይ እንግዲህ በሚቀጥሉት ሰዓታት ውስጥ ምናልባት እስከ ነገ ድረስ የጉዳት መጠኑ ምን ያክል ነው፣ ከሜዳ ምን ያክል ያርቋል የሚለው የሚለይ ይሆናል። ከዚህ ጋር በተያያዘ ግን ይጠበቃል። የሬሲ ጀምስ ጉዳይ ከዓለም ዋንጫ ውጭ የሚሆን ከሆነ ለእንግሊዝ ብሔራዊ ቡድን ትልቅ ኪሳራ ነው ማለት ይቻላል። ከሰሞኑ የኤሲ ሚላኑ አጥቂ በቼልሲም እየተፈለገ የሚገኘው ራፋኤል ሊያኦ የሰጠው አስተያየት ነበረ ስለ ሬሲ ጀምስ። እንግዲህ ብዙ ጊዜ ስለ ተጫዋቾች አላወራም፣ ነገር ግን ሬሲ ጀምስ በጣም የተለየ ተጫዋች ነው፣ በጣም something special ነው ሲል ገልጾታል። የተለየ ተጫዋች ነው፣ በመከላከሉም በማጥቃቱም ረገድ በጣም የተለየ በጣም ምርጥ ተጫዋች ነው። ለእኔ ከፈተኑኝ ተጫዋቾች መካከል በጣም በቀዳሚነት የምጠቅሰው ተጫዋች ነው ሲል አስቀምጦታል። ይህም አንደኛው ጉዳይ ነው። ሌሎችም በጉዳት ምክንያት ከሜዳ የሚርቁ ተጫዋቾች እንዳሉ እየተመለከትን የምንገኘው ለምሳሌ ትሬንት አሌክሳንደር አርኖልድን መጥቀስ ይቻላል። በሉዊስ ዲያዝ እንዲሁም ደግሞ በሊቨርፑል በኩል፣ ከዛ ውጪ ደግሞ በሮማ በኩል ፓውሎ ዲባላም በጉዳት ምክንያት ለረጅም ጊዜ ከሜዳ ሊርቅ የሚችልበት እድል እንዳለ እየተመለከትን እንገኛለን። ይህም በጣም የበለጠ ቡድኖች ጥንቃቄ ሊያደርጉበት የሚገባ ሳምንት ነው። ለምሳሌ ፔፕ ጋርዲዮላ ኤርሊንግ ብራውት ሃላንድን በተቀያሪ ወንበር ላይ ነበር ያስቀመጠው። በጣም ተዳክሟል፣ የግድ ረፍት ያስፈልገዋል ሲል የገለጸው አገላለጽ በጣም አንደኛው ጉዳይ ነበር። ከጨዋታው መጠናቀቅ በኋላ ከተሰሙ ጉዳዮች መካከል አንደኛው ነው። ሌሎችንም እንግዲህ የጉዳት ዜናዎች በቀጣይ ልንመለከት እንችላለን። ነገር ግን ክለቦች አሁንም ጥንቃቄ ያሻቸዋል እየተባለ ነው የሚገኘው። ከሊቨርፑል ጋር ለምሳሌ የጉዳት ዜናዎችን ብናነሳ በጣም በርከት ይላሉ። አርቱር 4 ወራት አካባቢ ከሜዳ ይርቃል። ናቢ ኬታ አሁንም ወደ ሜዳ አልተመለሰም። አሌክስ ኦክስላዴ ቻምበርሊን በእርግጥ በቀጣይ 2 ሳምንት ወደ ሜዳ ሊመለስ ይችላል ተብሏል። ጆኤል ማቲፕ፣ ትሬንት አሌክሳንደር አርኖልድ፣ ሉዊስ ዲያዝ በሊቨርፑል የጉዳት list ውስጥ ያሉ ተጫዋቾች ናቸው። በቀጣይም ከሚጠበቁ ጉዳዮች መካከል አንደኛው እንደሆነ ማንሳት ይቻላል። የጉዳት ዜናዎችን የበለጠ መቀነስ የክለቦች አንደኛው አማራጭ ነው። ተጫዋቾችን ማሳረፍ፣ rotation ከዓለም ዋንጫው በፊት የሚጠበቅ ጉዳይ ነው። በቀጣይም እናነሳዋለን። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። ትናንትና ከተደረጉ ጨዋታዎች በኋላ መነጋገሪያ የሆኑ ጉዳዮች አሉ። የኪሊያን ኤምባፔ ጉዳይ በቀዳሚነት የሚቀመጥ ነው። ተጫዋቹ ክለቡን መልቀቅ እንደሚፈልግ እየተናገረ ይገኛል። ወይም በፈረንሳይ ያሉ እንዲሁም በስፔን ያሉ ብዙሃን መገናኛዎች ዘገባዎችን ይዘው እየወጡ ይገኛሉ። በፒኤስጂ ተክጃለሁ ወይም ተሸውጃለሁ፣ ተታልያለሁ ብሎ እንደሚያስብ ብዙ ዘገባዎችን እየተመለከተን እንገኛለን። ማርካም፣ ሌኪፕም፣ አስ እንዲሁም ደግሞ ላፓሪዚያን ይዘውት የወጡት ዘገባዎችን ጠቅለል አድርገን እናቀርባለን። 650 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል። በቅርቡ ፎርብስ ይዞት በወጣው አመታዊ ገቢ በደሞዝም በተለያየ መልኩ ከስፖርተኞች በቀዳሚነት የሚቀመጥ ሆኗል። በተለይ ከነ ክርስቲያኖ ሮናልዶና ከሊዮኔል ሜሲ በኋላ አዲሱ ኮከብ ሆኗል። ለረጅም ዓመታትም በእነዚህ ተጫዋቾች ተይዞ የነበረውን ከፍተኛ ደሞዝ በዓመት የሚያገኙበትን ክፍያ በቀዳሚነት የሚቀመጥ ተጫዋች ሆኗል። ኪሊያን ኤምባፔ እንግዲህ በእግር ኳሱ ቀዳሚ የምንጠራው ስሞች መካከል አንደኛው ነው አሁን ካሉ ተጫዋቾች መካከል። ነገር ግን በፒኤስጂ በጥር ወር ክለቡ መልቀቅ እንደሚፈልግ ይፋ አድርጓል። በተለይ ቃል የተገባለትን ነገር አልተከበረልኝም በሚል ያስባል። እንግዲህ ሪያል ማድሪድ ከአንድ የውድድር ዘመን በፊት ኮንትራቱ ከመጠናቀቁ በፊት ማለት ነው 154 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ፒኤስጂ ተጫዋቹ መልቀቅ አልፈለገም። ገና 23 ዓመቱ ላይ ይገኛል። ከዛ በኋላ ግን ኮንትራቱን በሚገርም ክፍያ፣ የኮንትራት ክፍያ ብቻ ኮንትራቱን ለፈረመበት ከ100 ሚሊዮን ፓውንድ በላይ እንደተከፈለበት እንግዲህ የተለያዩ publication ኦችን ተመልክተናል። ከዛ ውጪ በፒኤስጂ ኮንትራቱን ሲያራዝም አዳዲስ የተገቡለት ቃሎች ነበሩ። በአጨዋወት ረገድ ከሰሞኑም የክሪስቶፍ ጋልቲየን አጨዋወት ሲተች ነበረ። ምንድን ያለው? ለምሳሌ በማህበራዊ ትስስር ገጹ ኢንስታግራም ገጹ ላይ የፖሰተው ነገር መነጋገሪያ ነበር። በፊት መስመር አጥቂ ላይ መጫወት እንደማይፈልግ በፈረንሳይ ብሔራዊ ቡድን ለምሳሌ ከኦሊቪዬ ዢሩ ጋር ያላቸውን ጥምረት አንስቷል። ኦሊቪዬ ዢሩ በጣም ጥሩ ተጫዋች ነው። ከሱ ጀርባ ለመጫወት በጣም ያመቻል፣ ነጻነቴን ጠብቄ መጫወት እችላለሁ ሲል ነበረ። ክርስቶፍ ጋልቴንም በተመለከተ በዚህ ጉዳይ ላይ እንግዲህ በማህበራዊ ትስስር ገጹ ላይ ትንሽ ሸንቆጥ አድርጓቸው ነበረ። እንግዲህ ይህም በፒኤስጂ ደስተኛ እንዳልሆነ የሚያሳዩ በርካታ ምልክቶች አሉ። ትናንትናም የተገኘችውን የፍጹም ቅጣት ምት መቷል። በዚህ የውድድር ዘመን ላይ የፍጹም ቅጣት ምት እኔ እመታለሁ አንተ ትመታለህ በሚል ከኔይማር ጁኒየር ጋር ግጭት ውስጥ ገብተው እንደነበር ይታወቃል። ሊዮኔል ሜሲ ትናንትና አለመኖሩ ቡድኑን በደንብ ጎድቶታል ማለት ይቻላል። የቡድኑን ውህደት በመጠኑም እንግዲህ እንዳጣው ተመልክተናል። የቡድኑ ቁልፍ ተጫዋች ነው። ኪሊያን ኤምባፔ ግን ክለቡን በጥር የዝውውር መስኮት ሊለቅ ይችላል እየተባለ ይገኛል። ሉዊስ ካምፖስም እንግዲህ በጣም surprise እንደሆኑና በደንብ ከክለቡ ጋር ሊለያዩ እንደሚችሉ እያሰቡ እንደሆነ ተሰምቷል። እንግዲህ ሉዊስ ካምፖስ ብቻ አይደለም፣ ኪሊያን ኤምባፔም በሳቸው ጫና እንደመጣ ይታወቃል። ስለዚህ ክለቡን ሊለቁ የሚችሉበት እድል ሰፊ ነው ተብሏል። ነገር ግን ይህንን ክፍያ ማን ከፍሎ ተጫዋቹን ያስፈርመዋል የሚለው የሚጠበቅ ነው። ሊቨርፑል እየተባለ ይገኛል። እናቱ ተጫዋቹ በሊቨርፑል እንዲጫወትላቸው ፍላጎት ነበራቸው። ነገር ግን የፒኤስጂን ጥያቄ መልሶ ወይም ደግሞ የፒኤስጂን ከፍተኛ ክፍያ መልሶ ይህንን ተጫዋች ያስፈርማሉ የሚለው የሚጠበቅ ጉዳይ ነው። በሊቨርፑል በኩል ከፍተኛ ገንዘብ ያወጣል ወይ ትልቁ ጥያቄ ነው። ነገር ግን በቀጣይ እንመለከተዋለን። ከዛ ውጭ ግን በጥር ባይሆንም በክረምቱ ወደ ሌሎች ክለቦች ሊሄድ የሚችልበት እድል አለ። የኮንትራቱ ጉዳይ እንደሚታወቀው እስከ 2025 ድረስ የሚል ማሊያ ይዞ ነበር የፈረመው። ነገር ግን እስከ 2004 ድረስ ነው። አንድ ዓመት በራሱ መብት የማራዘም መብት አለው። ኔይማር ጁኒየር በዚሁ ክረምት ላይ እንዳደረገው ማለት ነው። እስከ 2027 ድረስ በክለቡ የመቆየት መብቱን ለኔይማር ጁኒየር ነበረ ክለቡ የሰጠው። ኔይማር ጁኒየርም ኮንትራቱን አራዝሞ በክለቡ እንደሚቆይ አረጋግጧል። እንግዲህ በክለቡም በፒኤስጂ ቤት ይቆያል ኔይማር ጁኒየር። የኪሊያን ኤምባፔ ጉዳይ ግን የሚጠበቅ ጉዳይ ነው። በክለቡ ደስተኛ አይደለም፣ የፊት መስመር አጥቂ ሆኜ መጫወት አልፈልግም በሚል በተደጋጋሚ እያነሳቸው የሚገኙ ጉዳዮች አሉ። ከክለቡ ደጋፊዎች ጋር በተያያዘ በማህበራዊ ትስስር ገጾች እየሰጧቸው ያሉ አስተያየቶች አሉ። የሪያል ማድሪድ ደጋፊዎችም ጭምር greedy ብለውታል። ስግብግብ ስለሆንክ በእግር ኳስ እንግዲህ በገንዘብ ብቻ ደስታ እንደማይገኝ አልተረዳም፣ ያንን ነገር ደግሞ መመለስ አትችልም ደግመህ ሲሉ መልእክታቸውን ሲያስተላልፉለት ተመልክተናል። በቀጣይም የሚጠበቅ ጉዳይ ነው። በፒኤስጂ ቤት ትልቅ እንግዲህ ድራማ እየተከሰተ ያለ ይመስላል። ኔይማር፣ ኪሊያን ኤምባፔ፣ ሊዮኔል ሜሲ የፈጠሩት ጥምረት አስደናቂ ቢሆንም በሜዳ ላይ ነገር ግን ከሜዳ ውጪ ያሉ አለመግባባቶች እንዳሉ እየተነገረ ይገኛል። ኪሊያን ኤምባፔ ከኔይማር ጋር ብቻ አይደለም ከሊዮኔል ሜሲ ጋርም አለመግባባቶች እንዳሉት እንግዲህ በጀርባው በአንድ ወቅት እንግዲህ ተጫዋቹን ጨዋታ ላይ ገፍቶት ሲያልፍ የሚያሳዩ ምስሎች ከወጡ በኋላ እነ ሩኒ እንኳን አምስት ባሎንዶርን በሱ እድሜ ላይ የባሎንዶር አሸናፊ የነበረውን ከዛ በኋላ እንግዲህ በተከታታይ ትልልቅ የባሎንዶር ሽልማቶችን ዓለማችን ላይ የነገሰን ተጫዋች በዚህ መልኩ አለማክበር እንግዲህ ከባድ ነው። ተጫዋቹ ጥንቃቄ ሊያደርግ ይገባዋል ሲሉም ተናግሮ ነበረ። ጁሊያን ሎፔቴጊን በተመለከተ ወልቭስን እንግዲህ የወልቭስ አመራሮች ወደ ስፔን በቀጥታ በረራ አድርገው አሰልጣኙን ለማነጋገር ሙከራ አድርገው ነበር። ነገር ግን አሁንም አሰልጣኙ ፍላጎት የላቸውም። ለሁለተኛ ጊዜ የወልቭስን ጥያቄ ውድቅ አድርገዋል። ምክንያቱም አሁን ጊዜ መውሰድ ማሰብ እፈልጋለሁ፣ ከቤተሰቤ ጋር ማሳለፍ ነው የምፈልገው፣ በቀጥታ ወደ እግር ኳስ አሰልጣኝነት መመለስ አልፈልግም ብሏል። በዚህም ወልቭስ እንግዲህ ትልቅ dilemma ውስጥ ገብቷል። ማንን በቀጣይ ሊያመጣ ይችላል የሚለው የሚጠበቅ ጉዳይ ነው። እስካሁን የሴቪያውን የቀድሞ አሰልጣኝ፣ የሪያል ማድሪድ እና የስፔን ብሔራዊ ቡድን አሰልጣኝ በመፈለግ ወይም እሳቸው ይመጣሉ በሚል ሌሎች አሰልጣኞች ላይ ትኩረት አላደረገም ነበር። ነገር ግን ማን በቀጣይ ቡድኑ ሊረከብ ይችላል የሚለው የሚጠበቅ ጉዳይ ነው። ሌላኛው ጉዳያችን ከሰሞኑ ብዙ መነጋገሪያ ሆኗል። የፒየር ኤምሪክ ኦባሜያንግ እና የአሰልጣኝ የሚኬል አርቴታ ጉዳይ በበርካታ ብዙሃን መገናኛዎች እየተዘገበ ይገኛል። በተለይ አንድ ቪዲዮ leak አድርጎ ከወጣ በኋላ የፒየር ኤምሪክ ኦባሜያንግ እየተናገረ የሚያሳይ ቪዲዮ ነው። እንግዲህ በስልክ የተቀረጸ ቪዲዮ ላይ እንደሚያሳየው ከሆነ ስለ አርሰናል ተጫዋቾች፣ ስለ ሚኬል አርቴታ በጣም ትችቱን ይሰነዝራል። በተለይ አርሰናል ተጫዋቾች ታዳጊ ስለሆኑ አሰልጣኙን አይጠይቁም ብዙ ጥያቄ፣ ነገር ግን senior ተጫዋቾች፣ ትልቅ ተጫዋቾች ብዙ ጥያቄ ያላቸው፣ ለዛም ነው ከኔ ጋር ግጭት ውስጥ የገባ ነው በሚል ሚኬል አርቴታ ትልቅ ተጫዋቾችን የመቆጣጠር፣ ከትልቅ ተጫዋቾች ጋር የመስራት ትልቅ ችግር አለበት ሲልም የተናገረበት ቪዲዮ ወጥቶ ነበረ። በበርካታ የአርሰናል ደጋፊዎች ዘንድ መነጋገሪያ የሆነ ጉዳይ ሆኗል። ከዛ በኋላ ግን በሁለቱ በሚኬል አርቴታና በፒየር ኤምሪክ ኦባሜያንግ ጉዳይ ያለው ግጭት የሚታወቅ ቢሆንም በርካታ ሀሳቦች ሲሰነዝሩበት ነበረ። ተጫዋቹ በዚህ ጉዳይ ላይ ማስተባበያ ሰጥቷል። የቪዲዮ የተቀረጸው እንግዲህ በአርሰናል እያለው ሳይሆን ከአርሰናል ከወጣው በኋላ ነው ብሏል። በርካቶች ግን ግምታቸው እዛው በአርሰናል እያለ ከቡድኑ ገለል ከተደረገ በኋላ የተሰጠ አስተያየት ነው በሚል ሀሳባቸውን ሲገልጹ ተመልክተናል። ከዛ ውጭ ግን በአርሰናል እየነበርኩ አይደለም ይህንን አስተያየት የሰጡት፣ ወደ ባርሰሎና ከሄድኩ በኋላ የተቀረጸ አስተያየት ነው። በዛም ለአርሰናል ደጋፊዎች፣ ለአርሰናል ክለብ ትልቅ አክብሮት አለኝ ለሚኬል አርቴታም ሲል ተናግሯል። ነገር ግን የኔ ግጭት በወቅቱ የነበረው ከአርሰናል ተጫዋቾች ወይም ደግሞ ከክለቡ ጋር አልነበረም። ግጭት የነበረው ከሚኬል አርቴታ ጋር ነበረ። ሚኬል አርቴታ ትልቅ ተጫዋቾችን የመቆጣጠር፣ የማሰልጠን ትልቅ ችግር አለበት በሚል ያነሳል። ለምሳሌ የሜሱት ኦዚል ጉዳይ በስፋት ይነሳል። ሜሱት ኦዚል ከአርሰናል ሲለቅ በተመሳሳይ ኦባሚያንግ በለቀቀበት መንገድ እንደለቀቀ ማንሳት ይቻላል። ትልቅ ገንዘብ የሚከፈለው ተጫዋች ነበረ። ነገር ግን በተለይ የግጭቶች መንስኤ የነበረው አርሰናል ከ sponsorship ስምምነት ጫናዎች እንደደረሱበት ይነገራል። ያም የ sponsorship ስምምነት እንደሚታወቀው ስለ ኡገር ሙስሊሞች በቻይና ይገኛሉ። በጣም ከፍተኛ ጫና ይደርስባቸዋል። በተለያየ መልኩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጫናዎች እየደረሱባቸው ይገኛሉ በሚል ሜሱት ኦዚል ድምፅ ሆኗቸው ነበረ። ስለነሱ ያለውን ስጋት፣ ለነሱ መቆርቆር እንዳለበት በብዙሃን መገናኛዎች፣ በማህበራዊ ትስስር ገጾችም የቻይና መንግስት ላይ ጫና ሲያሳድር ነበረ። ከዛ በኋላ ነው እንግዲህ አርሰናል በኩል ያንን በተመለከተ ጨዋታው በወቅቱ የቻይና መንግስት የአርሰናልና የሲቲ ጨዋታ ሜሱት ኦዚል ያለበት የአርሰናል ቡድን ጨዋታ እንዳይተላለፍ አገደ። ከዛ በኋላ አርሰናል ተጫዋቹን ቀስ በቀስ ከሜዳ ከቡድኑም አራቀው። የሚኬል አርቴታ ተጫዋቹን የመቆጣጠር ችግር ነበረበት ቢባልም ነገር ግን ያ ዋነኛው ምክንያት ነው። አሁን ግን የኦባሚያን ጉዳይ ወደ ፈረንሳይ እናቱን ለመጠየቅ ሄደ። ከዛ በኋላ በአርሰናል ዘግይቶ መድረሱን ተከትሎ በተደጋጋሚ ያንን ሲያደርግ፣ የተለያዩ ስብሰባዎች ላይ ዘግይቶ ሲደርስ ከአምበልነቱ ሲነሳ የተለያዩ ምስሎችን ለምሳሌ የዚሁ የ All or Nothing documentary ላይም ተመልክተናል። አርሰናል ተጫዋቹን በደንብ መጠቀም የሚችልበት እድል ነበር። ነገር ግን በተጫዋቹና በሚኬል አርቴታ በኩል አለመግባባቶች ተፈጥሮ ከፍተኛ ትልቅ ውሳኔ ይፈልግ ነበር። ያንን ትልቅ ውሳኔ ሚኬል አርቴታ ወስኖ ተጫዋቹ በነፃ ክለቡን ለቆ ወደ ባርሴሎና ሄዷል። ባርሴሎና ተጫዋቹን በነፃ አግኝቶ ገንዘብም አግኝቶበታል። እስከ 20 ሚሊዮን ዩሮ እንዳገኘበት የቅርብ ጊዜ ትውስታችን ነው። በቀጣይም ሚኬል አርቴታ በዚህ ጉዳይ ላይ የሚሰጠው አስተያየት ካለ በቀጣይ የሚጠበቅ ነው። በቀጣይ እናነሳዋለን። ከማንቸስተር ዩናይትድ ጋር በተያያዘ የእንግሊዙ ትልቁ ባለሀብት ሰር ጂም ራትክሊፍ አንድ ነገር ይፋ አድርጓል። ባለፈው ክረምት ላይ የዩናይትድን ሽያጭ በተመለከተ በርካታ መረጃዎች ሲወጡ ነበረ። ክለቡን ለመግዛት እነ ጆኤል እና አብርሃም እንዲሁ ፍላጎት አላቸው ክለቡን ለመሸጥ ሲባል የእንግሊዙ ትልቁ ባለሀብት፣ በብሪቲሽ በዩናይትድ ኪንግደም ቀዳሚው ባለሀብት፣ ትልቁ ባለሀብት ሰር ጂም ራትክሊፍ ክለቡን የመግዛት ፍላጎት ዩናይትድን ፍላጎት ነበራቸው፣ በይፋ ሲነገር ነበር። እሳቸው አሁን ይፋ ያደርጉትም መረጃ አለ። ይህ መረጃ እንደሚለው ከሆነ ጄልን እንዲሁም አብርሃምን አናግሬያቸው ነበረ። እንግዲህ የግሌዘር ቤተሰቦችን ጄልና አብርሃም ግሌዘርን ካናገርኳቸው በኋላ ክለቡን መሸጥ እንደማይፈልጉ ነግረውኛል። በጣም ጥሩ ሰዎች ናቸው፣ ነገር ግን ክለቡ መሸጥ አይፈልጉም። ስለዚህ ክለቡ የሚሸጥ አይደለም። በዚህ ምክንያት በክለቡ ላይ ያለኝን ፍላጎት አንስቻለሁ ሲሉ ተናግሯል። እንግዲህ በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንዱ ነበረ ዩናይትድ ሽያጭ ጉዳይ፣ የክለቡ ደጋፊዎችም የሚፈልጉት ነው። ለምሳሌ በክለቡ በኩል የሚነሱ ጥያቄዎች አሉ። በትልቅ ደረጃ ክለቡን በማሻሻል፣ የክለቡን infrastructure በማሻሻል ረገድ የክለቡ ባለቤቶች ምንም እየሰሩ አይገኝም። ባለፉት አመታት ላይ የነበሩ አርሰናልን መጥቀስ ይቻላል። በአርሰን ቬንገር ስር ትልልቅ ተቋማትን ገንብተዋል። የክለቡን ፍሬያማነት፣ የክለቡን ቀጣይ ጊዜ የሚያሳዩ፣ ማንቸስተር ሲቲም ከዓለማችን ካሉ አካዳሚዎች መካከል በቅርብ ዓመታት ላይ ከፍተኛ ገንዘብ እየሰራ የሚገኝ፣ ለአካዳሚ ተጫዋቾች እስከ 20 ሚሊዮን ፓውንድ ድረስ የሚከፈልበት ክለብ ሆኗል። ስለዚህ ማንቸስተር ዩናይትድ በዚህ ደረጃ ክለቡን ማሳደግ ይኖርበታል። አካዳሚውን፣ ሌሎችም የክለቡን ስቴዲየም ማዘመን ይጠበቅበታል በሚል እየተነሱ ያሉ ጉዳዮች አሉ። ነገር ግን ያንን በስፋት እየተመለከትን አንገኝም። ከእንግሊዝ እግር ኳስ ማህበር ጋር በተያያዘ ሁለት ጉዳዮችን እንመልከት። አንደኛው የዳኞችን በተመለከተ በ grassroot level ላይ ሊሞክራቸው ያሰቡት ጉዳይ አለ እንግሊዝ እግር ኳስ ማህበር። ይህም ዳኞች ካሜራ እንዲገጠም በፊት ለፊታቸው ላይ፣ ይህም አካላዊ እንዲሁም ደግሞ በቃላት ደረጃ የሚደርስባቸውን ጫና እንዲሁም ደግሞ abuse ኦችን ምን ያክል እንደሆነ ጥናት ለማድረግ ዳኞች እንግዲህ በደረታቸው ላይ የካሜራ አድርገው እንግዲህ ጨዋታዎች እንዲመሩ ውሳኔ ተላልፏል። በቀጣይም የዚህ ውጤት የዚህ ጥናት ጉዳይም በስፋት የሚጠበቅ ጉዳይ ነው። ከዓለማችን የፊፋ ጉዳይ ጋር በተያያዘ ከምናነሳው ጉዳይ አስቀድሞ ግን አንድ የዚሁ የእንግሊዝ እግር ኳስ ማህበር ጉዳይን በተመለከተ አንድ ግን ላላ ለማድረግ እቅድ እንዳለው ተሰምቷል። ይህም እቅዱ በትልቅ ደረጃ እየተነሳ ያለ ጉዳይ ነው። ምክንያቱም የእንግሊዝን ክለቦች በጣም እየጎዳ ያለ እቅድ ነው። ለምሳሌ በዚሁ የክረምቱ የዝውውር መስኮት ላይ ፉላም ክላይቨርትን ለማስፈረም ፍላጎት ነበረው። እንግዲህ የሆላንዳዊ ተጫዋች በሮማ በቂ ጊዜን አላሳለፈም። በሆላንድ ብሔራዊ ቡድንም ያን ያክል አልተጫወተም። ስለዚህ ወደ እንግሊዝ እግር ኳስ መምጣት አልቻለም። ከዛ በኋላ ወደ ቫለንሲያ አቅንቶ በቫለንሲያ እየተጫወተ እየተመለከትነው እንገኛለን። በዚህም ክለቦች አንድ ውሳኔ ላይ ደርሷል። ለምሳሌ ቸልሲም ሌሎች ክለቦችም በቀጣይ ሊገቡበት የሚችሉት አንድ የቢዝነስ እንዲሁም ክለቦቻቸውንም የመጥቀም ሀሳብ አለ። በተለያዩ አገራት ክለቦችን የማቋቋም እና ከዛ ክለቦች አካዳሚ ወደ እንግሊዝ በቀጥታ ማምጣት ስለማይችሉ ወደ እነዛ አካዳሚ በማስገባት ከዛ በኋላ ወደ እንግሊዝ የማምጣት ስራዎችን ለመስራት እንቅስቃሴ ላይ እንደሚገኙ ተሰምቷል። በቀጣይ የዚሁ እርምጃ ውጤት ምን ሊሆን ይችላል የሚለውን የምንመለከተው ጉዳይ ነው የሚሆነው። ከፊፋ ጋር በተያያዘ አንድ ጉዳይ ለማንሳት ያክል በፊፋ የዓለም ዋንጫ ላይ ከዚህ በፊት የተመለከትናቸው ክፍያዎች አሉ። አሁን ክለቦች ለምሳሌ ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ቶትናም ከፍተኛ ገንዘብ ሊያገኙ ይችላሉ ተብሏል። ምክንያቱም ደግሞ አንድ ተጫዋች በአንድ ቀን በፊፋ የዓለም ዋንጫ ላይ በሚያሳልፈው ጊዜ እስከ 10 ሺህ ዶላር ድረስ ያገኛል። ይህም ደግሞ ለክለቦች በጣም ከፍተኛ ጠቀሜታ አለው። ለምሳሌ 19 20 ተጫዋቾችን ወደ ዓለም ዋንጫ የሚልኩ ክለቦች አሉ። ሪያል ማድሪድ፣ ማንቸስተር ሲቲ፣ ቶትናም እንዲሁም ባርሴሎና ባለፈው የሩሲያ ዓለም ዋንጫ ወቅት ላይ ከፍተኛ ገንዘብ ያገኙ ክለቦች ናቸው። እስከ 209 ሚሊዮን ፓውንድ ሚሊዮን ዶላር ድረስ የፊፋ ክፍያን ተመልክተናል በ2018 የሩሲያ ዓለም ዋንጫ ወቅት ላይ። አሁን ደግሞ ክፍያው ከፍ ሊል እንደሚችል እየተመለከተን እንገኛለን። ለምሳሌ በፊፋው የ2018 የዓለም ዋንጫ ወቅት ላይ 6440 ፓውንድ ነበረ። አሁን ግን ወደ 9012 ፓውንድ ይከፈላል። ይህም ደግሞ 10,000 ዶላር አካባቢ ይከፈላል። ወይም ለአንድ ተጫዋች በቀን ከ150 ሺህ ብር በላይ የሚያገኝበት የዓለም ዋንጫ ይሆናል ተብሎ ይጠበቃል። ቸልሲ እስከ 20 ተጫዋቾችን ሊያስመርጥ ይችላል። ከዛ በተጨማሪም እነዚህ ትልቅ ክለቦች በፈረንሳይ፣ በብራዚል ብሔራዊ ቡድን፣ በእንግሊዝ ብሔራዊ ቡድን ተጫዋቾች አሏቸው። ስለዚህ እነዚህ ተጫዋቾች ረጅም ርቀት በውድድሩ ላይ ሊጓዙ የሚችሉበት፣ እስከ ፍጻሜ ሊቆዩ የሚችሉበት እድል አለ። ስለዚህ ከፍተኛ ገንዘብ ያገኛሉ። ማንቸስተር ሲቲ እስከ 5 ሚሊዮን ፓውንድ ድረስ ሊያገኝ ይችላል። እስከ 5 ሚሊዮን ዶላር ድረስ ሊያገኝ ይችላል። በፓውንድ ደግሞ 3.78 ሚሊዮን ፓውንድ ድረስ ሊያገኝ ይችላል ተብሏል። እንግዲህ በቀጣይም ክፍያው ከፍ ሊል የሚችልበት እድል አለ ተብሏል። በኳታር ላይ ደግሞ 17 የብሔራዊ ቡድን ተጫዋቾችን በማንቸስተር ሲቲ በኩል ልንመለከት እንችላለን። እነ አርሰናል፣ ቶትናም፣ ቼልሲ፣ ማንቸስተር ዩናይትድ፣ ባርሴሎና፣ ሪያል ማድሪድ፣ ፒኤስጂ ትልቅ ክፍያዎችን ሊያገኙ ይችላሉ ተብሎ ይገመታል። 2018 ላይ ያለውን ክፍያ መጠን ስንመለከት 5 ሚሊዮን ዶላር ያገኘው ማንቸስተር ሲቲ ነው።
ከዛ በተጨማሪም ሪያል ማድሪድን ስንመለከት ወደ 4 ሚሊዮን 813 ሺህ ዶላር አካባቢ አግኝቷል። ቶትናም በሶስተኛ ደረጃ ላይ የተቀመጠ ነው። 4 ሚሊዮን 385 ሺህ ዶላር አካባቢ በዓለም ዋንጫው ላይ፣ ምክንያቱም ደግሞ የእንግሊዝ ብሔራዊ ቡድን ረጅም ጉዞ ተጉዞ ነበረ። እነ ኤሪክ ዳየር፣ ሃሪ ኬን በዓለም ዋንጫው ላይ ረጅም ርቀት ቡድኑ ሲጓዝ በቡድኑ ውስጥ ቆይታ ነበራቸው። በባርሴሎና በኩል 4 ሚሊዮን ዶላር 145 ሺህ ያገኘበት ክፍያ ነው። 4 ሚሊዮን 145 ሺህ ዶላር በዓለም ዋንጫው ላይ አግኝቷል። ፒኤስጂ አራተኛ ደረጃ ላይ ተቀምጧል። 12 ተጫዋቾችን አስመርጦ፣ ቼልሲ 12 ተጫዋቾችን አስመርጧል። ማንቸስተር ዩናይትድ 11፣ አትሌቲኮ ማድሪድ 9። ከዛ በተጨማሪ ዩቬንቱስ፣ ሞናኮ፣ ባየር ሙኒክ፣ ሊቨርፑል፣ አርሰናል እንዲሁ ሌስተር፣ ቦሩሲያ ዶርትመንድ፣ ስፖርቲንግ ሊዝበን፣ አልሂላል የሳውዲ አረቢያው ክለብ ነው። 9 ተጫዋቾችን አስመርጦ ወደ 2 ሚሊዮን ዶላር አካባቢ አግኝቷል። እነዚህ ክለቦች እንግዲህ ከፍተኛ ገንዘብ አግኝተዋል። አሁንም በዚሁ በዓለም ዋንጫ ላይ ከፍተኛ ገንዘብ ያገኛሉ ተብሎ እየተጠበቀ ይገኛል። አንደኛው ጉዳይ ነው። ከዚሁ ከዓለም ዋንጫው ጋር በተያያዘ ስለ ጋብሪኤል ማርቲኔሊ እናንሳ። አዲስ ኮንትራት ይፈልጋል። በክለቡ በኩል እንግዲህ የደሞዙን ደግሞ 3 እጥፍና 4 እጥፍ ሊያድግለት ይችላል ተብሏል። እሱ ብቻ አይደለም፣ ቡካዮ ሳካም በዚህ ጉዳይ ላይ ስሙ እየተነሳ ይገኛል። እስከ 200 ሺህ ፓውንድ ሁለቱም ተጫዋቾች በሳምንት ሊከፈላቸው ይችላል ተብሎ መረጃዎች እየወጡ ይገኛሉ። አሁንም ንግግሮች እንዳሉ ጋብሪኤል ማርቲኔሊ ይፋ አድርጓል። በማንቸስተር ዩናይትድ 13፣ 14፣ 15 እና 16 ዓመቱ እያለ ወደ ዩናይትድ መጥቶ በተደጋጋሚ በካሪንግተን ሙከራ አድርጎ ነበረ። ተጫዋቹ ጊዜውን ሲያስታውሰው እንግዲህ በወቅቱ ከነ ዝላታን ኢብራሂሞቪች፣ ዌይን ሩኒ፣ ፓትሪስ ኤቭራ ጋር ተገናኝቶ ፖል ፖግባ ጋርም ተገናኝቶ እንደነበር ያስታውሳል። ከዛ በኋላ ግን ወደ አርሰናል ነው ዝውውሩን ያደረገው። ማንቸስተር ዩናይትድ የብራዚሉ ክለብ የፈለገውን ክፍያ መክፈል አልቻለም። ስለዚህ ዝውውሩን ወደ አርሰናል አድርጎ በአርሰናል ትልቅ asset ሆኗል። ምናልባት አዲስ ኮንትራት የሚፈርም ከሆነ ከ100 ሚሊዮን ፓውንድ በላይ ለአርሰናል ሊያስገኝ የሚችል በዝውውር የሚሆን ተጫዋች ነው። ቡካዮ ሳካም በተመሳሳይ ኮንትራታቸውን ያራዝማሉ ተብሎ ይጠበቃል። ነገር ግን አርሰናል ከፍተኛ ደሞዝ ያቀርብላቸዋል ተብሎ ይጠበቃል። እነ ቸልሲ፣ ሊቨርፑል የተጫዋቹ ፈላጊ ናቸው። ጋብሪኤል ማርቲኔሊ ኮንትራቱን የማያራዝም ከሆነ ቸልሲና ሊቨርፑል ተጫዋቹን የማምጣት የርገን ክሎፕ በተለይ የተጫዋቹ ትልቅ አድናቂ እንደሆኑ ይነሳል። ነገር ግን ጋብሪኤል ማርቲኔሊ በክለቡ የመቆየት ትልቅ እቅድ እንዳለው ማንሳት ይቻላል። ነገር ግን በአርሰናል ያለውን እድል በደንብ እየተጠቀምበት እንደሆነ በደንብ እየተመለከትን እንገኛለን። ቡካዮ ሳካም በተጨማሪ በክለቡ የሚቆይ ተጫዋች እንደሆነ እየተጠበቀ ይገኛል። በስፋት በቀጣይ ጊዜያት ላይ ከምንመለከታቸው ጉዳዮች መካከል በዝውውር ሀሳቦች አንደኛው ነው። ከማንቸስተር ዩናይትድ ጋር በተያያዘ ስለ ሮናልዶ ማንሳት የግድ ይለናል። በሮናልዶ ጉዳይ አዳዲስ የተሰሙ ጉዳዮች አሉ። በጥር ዩናይትድ ተጫዋቹን ለመልቀቅ ፈቃደኛ ነው። ስለዚህ ኢቫን ቶኒን ከብሬንትፎርድ ለማምጣት ከወዲሁ እንቅስቃሴ ላይ እንደሚገኝ መረጃዎችን ተመልክተናል። ኢቫን ቶኒ የንቦቹ ወይም ደግሞ የብሬንትፎርድ እንግዲህ የአጥቂ ስፍራ ተጫዋች ነው። ገና 26 ዓመቱ ላይ ይገኛል። በፕሪሚየር ሊጉ ላይ አስደናቂ ጊዜን እያሳለፈ ይገኛል። በኔሽንስ ሊግ እንግሊዝና ጣሊያንን የእንግሊዝ ብሔራዊ ቡድን ሲገጥም ጋሬት ሳውዝጌት ጥሪ አቅርቦለት ተመልክተናል። ዓለም ዋንጫ ላይ ከሚጓዙ ተጫዋቾች መካከል አንደኛው ተጫዋች ሊሆን ይችላል ተብሎ ይጠበቃል። ኢቫን ቶኒ እንግዲህ የ CR7 ተተኪ ሆኖ በጥር ወደ ዩናይትድ ሊመጣ የሚችልበት እድል አለ ተብሏል። ባርሰሎና ደግሞ ከቸልሲ ጆርጂኖና ንጎሎ ካንቴን ለማስፈረም በነፃ ዝውውር እንቅስቃሴ ላይ ይገኛል። የነፃ ዝውውሮችን እያማተረ ይገኛል። እንግዲህ ከሰሞኑ ለምሳሌ በነፃ ዝውውር ሊያገኛቸው የሚችላቸው ተጫዋቾችን ብለን ትናንትናም ከተነሱ ጉዳዮች መካከል ለምሳሌ ከማንቸስተር ሲቲ ኢልካይ ጉንዶጋን እየተነሳ ይገኛል። ጆርጂኒዮ፣ አሁን ንጎሎ ካንቴ፣ ሌሎች ተጫዋቾች ሆነዋል። በነፃ ክለቡን ሊቀላቀሉ የሚችሉ ተጫዋቾች አማካኝ ስፍራ ላይ እነዚህን ተጫዋቾች ማንቸስተር ሲቲ ሊያስፈርም ይችላል ተብሎ በስፋት እየተነገረ ይገኛል። ንጎሎ ካንቴ ረጅም ኮንትራት ይፈልጋል። ቸልሲ እስከ 4 ዓመት ኮንትራት የማያቀርብለት ከሆነ ፒኤስጂ፣ ማንቸስተር ዩናይትድ፣ ባርሰሎና የተጫዋቹ ፈላጊዎች እንደሆኑ እየተሰማ ይገኛል። በነፃ ዝውውር ተጫዋቹን ለማምጣት ፍላጎት አላቸው። ኤንዞ ፈርናንዴዝ ደግሞ በባርሰሎና ፍላጎት ውስጥ ካሉ ተጫዋቾች መካከል አንዱ ነው። አርጀንቲናዊ ተጫዋች እንግዲህ ቤኔፊካን በክረምቱ ነው በ15 ሚሊዮን ዩሮ የተቀላቀለው። አሁን ወደ ተለያዩ ክለቦች ከሪቨር ፕሌት ቢመጣም በባርሰሎና ብቻ አይደለም፣ በሌሎች ክለቦችም እየተፈለገ ይገኛል። የቀድሞ አርሰናል ተጫዋችን አሌክስ ኢዎቢን እናንሳ። በኤቨርተን በጣም ጥሩ ጊዜ ላይ ይገኛል። አራት ግቦችን አስቆጥሯል። በ9 ጨዋታዎች በጣም ድንቅ ጊዜን እያሳለፈ ይገኛል። የፍራንክ ላምፓርድ ቁልፍ ተጫዋች እንደሆነ ተመልክተናል። የተጫዋች በተለያዩ ክለቦች ፍላጎት ውስጥ ገብቷል። ነገር ግን ኤቨርተን እስከ 2004 ኮንትራት ቢኖረውም ከወዲሁ ተጫዋቹን ኮንትራት ለማራዘም ፍላጎት አለው እየተባለ ይገኛል። በስፋት እየተነገሩ ካሉ የዝውውር ጉዳዮች መካከል አንዱ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። በየዕለቱ የተለያዩ ቪዲዮችን ይዘን እንመጣለን።
ስፖርታዊ ጉዳዮችን በስፋት ትኩረት ሰጥተን እየዘገብን እንገኛለን። በየዕለቱ ቪዲዮችን ስለምንለቅ ቤተሰብ እንድትሆኑ እንድትከታተሉን ከወዲሁ እንጠይቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለዛሬ ያዝንላችሁ ግን ይህንን ይመስል ነበረ። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።